ሰላም ጤና ይስጥልኝ። ሶፊያ ጸጋይ ነኝ። እንኳን ሰላም መጣችሁ። ቪዲዮን ስለምትከታተሉ share፣ like፣ subscribe አድርጋችሁ የቻናሉ ቤተሰብ ስለሆናችሁ እጅግ አድርጌ አመሰግናለሁ። አዲስ ደግሞ ለሆናችሁ subscribe እንድታደርጉ ጋብዛችኋለሁ። ዛሬ ይዤላችሁ የመጣሁት አርዕስት ልጅ ሲዋሽ ምን እናድርግ የሚለውን ነው። እንግዲህ አንዳንድ ወላጆች ልጃችን አይዋሽም እንል ይሆናል። ነገር ግን ልጆች ይዋሻሉ። ስለዚህ ልጆች ሲዋሹ የኛ የመጀመሪያ የምናሳየው ስሜት ምንድን ነው? ንዴት ነው? ቁጣ ነው? እንግዲህ ዋና የኛ ዓላማ ምንድን ነው? ልጆቻችን እውነተኛ እንዲሆኑልን ነው፣ ውሸት እንዳይዋሹ። ስለዚህ ልጆቻችን ልክ ሲዋሹ ስናገኛቸው ማድረግ ያለብን ነገር በተረጋጋ መልክ፣ በተረጋጋ ድምፅ፣ በተረጋጋ ሰውነት ልጆቹን ማናገር ነው። እንግዲህ ልጅ ሲዋሽ ተረጋግቶ መናገር በጣም ከባድ ነገር ነው እና ለዚህም ነው እኛ ራሳችን ላይ መስራት አለብን። ሁል ጊዜ በሀሳባችን ውስጥ ይሁን ራስን ማረጋጋት። አንድ ነገር ሲፈጠር በተረጋጋ መልክ በተረጋጋ ድምፅ መናገርን እንለማመድ። ምክንያቱም አሁን እዚህ ጋር የእኛ ምላሽ ቁጣ ከሆነ ልጆቹ ምንድን ነው የሚያደርጉት? ቁጣ ሲመጣ ለሚቀጥለው ጊዜ የተሻለ ውሸት ይፈጥራሉ። በሚቀጥለው ጊዜ እንዳይያዙ ያደርጋሉ። ስለዚህ እኛ ማስቆም የፈለግነውን ነገር ጭራሽ እናበረታታዋለን ሳናቀው ማለት ነው። ለዚህ ነው ቁጣ ጩኸቱ የማይጠቅመው ልጆቹን። ለምሳሌ አሁን በተረጋጋ መንፈስ ስናናገራቸው ልጆቹ የሚጠብቁት ቁጣ ነው፣ ጩኸት ነው። ግን እኛ ተረጋግተን ድምፃችንን፣ መልካችንን፣ ሰውነታችንን አረጋግተን ስናናግራቸው እንግዳ ነገር ስለሆነ የሚሆንባቸው ያዳምጡናል። ስለዚህ ያንን መጠቀም አለብን። ባለፈው የሰራሁት ቪዲዮ ላይ ስለ ፈገግታ ተነጋግረን ነበር እና ልጆችን በፈገግታ እስቲ ትንሽ ቀን እናናግራቸው ነው ለውጣቸውን እኔ ነው እና ልጆቹ መጀመሪያ ፈገግ ብለን ስናናግራቸው ከተለመደ ውጪ ከሆነ ቤተሰብ ወላጆቻችን ምን አስበው ነው ለእኛ ምን አስበውልን ነው ማለት በጥሩ አያስቡትም። መጀመሪያ የሆነ ነገር ሸር ያለው ሁሉ ሊመስላቸው ይችላል። ምክንያቱም የለመዱት ነገር ስላልሆነ። ከዛ ግን እየተለማመድነው ስንመጣ የእኛ ፈገግታ ወደ ልጆቻችንም ይጋባል። አሁንም እንዲህ ነው። እዚህ ላይ እኛ ልጆቹ አጥፍተው ስናገኛቸው ዋሽተው ሲመጡ እንደዋሹ ስናቅ በተረጋጋ መንፈስ ስናናገራቸው እነሱም ሰከን የማለት ነገር እንሰጣቸዋለን። እንግዲህ ውሸት ለምን ይዋሻሉ? ልጆች ይዋሻሉ። ስለዚህ ያንን ውሸት ለማስቀረት ነው። እኛ አዋቂዎች ራሳችን አንዳንድ ጊዜ ስለምንዋሽ ከኛም ደግሞ የሚወስዱት ነገር ይኖራል። ስለዚህ እዛም ላይ መጠንቀቅ ያስፈልጋል እና ልጆች አሁን ሲዋሹ ተረጋግተን እናናግራቸዋለን። ምክንያቱም ልክ እኛ ስንጮህ ምንድነው ጭንቅላታቸው የሚያደርገው? መጀመሪያ ላይ ለፈጠሩት ውሸት ሌላ ውሸት ይፈልጉለታል ያንን ለማደራጀት። ስለዚህ ጭራሽ እየባሰ እየባሰ የሚመጣ ነገር እንዳይሆን እንፈራለን። ስለዚህ ለምሳሌ ልጁ ከትምህርት ቤት ቀጥታ እቤት መግባት ይኖርበታል እና እኛ እቤት ቀጥታ እንዳልመጣ እናውቃለን። ለምን ቀጥታ ወደ ቤት አልመጣህም ስንለው መንገድ ላይ የሆነ ነገር አጋጥሞን እንደዚህ እንደዚህ ብሎ ይነግረናል። አሁን ሁለት ነገር ነው እዚህ ላይ የምናየው። ልጁ መዋሸቱ ቀጥታ ለመምጣቱ ብቻ ሳይሆን ውሸቱም አለ። ስለዚህ ዛሬ እስቲ ሶስት ነገሮችን አብረን እንይ። የመጀመሪያው የዋሹበትን ምክንያትና ውሸቱን እንለይ። ሁለተኛ ሌላ የመዋሻ ምክንያት አንስጣቸው። ሶስተኛ ደግሞ በስነ ምግባር እንዲያድጉ እናድርግ። እንግዲህ የዋሹበትን ምክንያት እና ውሸቱን እንለይ ስንል አሁን ይሄ ልጅ ከትምህርት ቤት ቀጥታ ወደ ቤት ና ተብሏል። ስለዚህ ውሸቱ ምንድን ነው? ለምንድን ነው የዋሸው? ምክንያቱ የዋሸበት ምክንያት ቀጥታ ወደ ቤት ስላልመጣ ያንን ስህተት ነው ለመሸፈን ነው የዋሸው። ስለዚህ አሁን እነዚህ ሁለቱን ከለየን በኋላ ልጁ በቀጥታ ወደ ቤት ስላልመጣ አንድ ቅጣት አለው። ያንን ደግሞ ለመሸፈን ስለዋሸ ለውሸቱ ደግሞ ሁለተኛ ቅጣት አለው። ስለዚህ ምንድን ነው እዚህ ላይ ልክ እንደ መማሪያ አጋጣሚ አድርገን መጠቀም አለብን። ምክንያቱም አሁን ቀላል መንገድና ከባድ መንገድ የሚባል ነገር እንዳለ፣ ቀላሉን መምረጥ ሁል ጊዜ ከባድ ነገር እንደሚያስከትል እንዲያውቁ፣ ቀላሉን ነገር ደግሞ፣ ከባዱን ነገር ደግሞ የመረጠ ደግሞ ቀለል ያን ነገር እንደሚከተለው እንዲያውቅ። ምክንያቱም አሁን ይሄ ልጅ ስለዋሸ ምንድን ነው የሆነው? ቤት ቶሎ ስላልገባ፣ በጊዜ ስላልገባ፣ ሌላ ቦታ ስለሄደ አንድ ቅጣት አለው። ስለዋሸ ሁለት ቅጣት አለው። ስለዚህ ሁል ጊዜ ለእሱ ቀላል መንገድ ምንድን ነው? ዋሽቶ ማምለጥ ነው። ግን ይሄ አልሆነም። ስለዚህ ቀላሉ መንገድ ስለመረጠ ከባድ ከባድ ቅጣት ጠበቀው። ሁለት ቅጣት ማለት ነው። ነገር ግን እውነቱን መጀመሪያን ቢናገር አንድ ቅጣት ነው የሚሆነው። ስለዚህ ቅጣቱ ቀለለ ማለት ከሁለት ወደ አንድ። በዛ ላይ ደግሞ ልጁ እውነተኛ ሆኖ ወላጅ ይሄ ከባዱን የሆነን ውሳኔ ወስኖ እናገራለሁ እውነቱ ብሎ እውነቱን ስለተናገረ እኛም ደግሞ ትንሽም አዘን ብለን ቅጣቱን ልናላላለት እንችላለን። ስለዚህ በዚህ አጋጣሚ ስህተቱ የተዋሸበት ምክንያትና ውሸቱን በመለየት ለልጆቹ ጥሩ የማስተማሪያ አጋጣሚ ልናደርግ እንችላለን። ሁለተኛ ደግሞ ምንድን ነው? ሌላ የመዋሻ ምክንያት አንስጣቸው ነው። እንግዲህ ልጆች ሲዋሹ ስናገኛቸው ለምን እንደዋሹ እያወቅን ለምን ትዋሻለህ ለምን እንላለን። ይሄ ለምን የሚባለው ጥያቄ ሲመጣ በዛች በሰዓት ልጆች በዛች በደቂቃ ጭንቅላታቸው ውስጥ ያንን ውሸት እንደገና እንዴት አድርገው እንደሚያስተካክሉት ማሰቢያ ጊዜ ሰጠናቸው፣ ለሌላ ውሸት አመቻቸናቸው ማለት ነው። ግን እኛ ካወቅን ምን እንዳደረጉ ቀጥታ እንንገራቸው። ዛሬ ወደ ቤት ቀጥታ አልመጣህም፣ እከሌ ቤት ስትገባ አይቼሃለሁ፣ ወይም ደግሞ እከሌ አይቶሃል፣ ወይም ደግሞ ሰው አይቶሃል እና ያ ቤት እንዳትገባ የተባለበት ቤት ነው። ስለዚህ እዛ ቤት ከገባ ቅጣት እንዳለ ያውቃል። ስለዚህ ቀጥታ ስለነገርነው ሌላ ሊዋሽበት የሚችልበትን መንገድ ዘጋን። ልጁ ያለው አማራጭ ትክክለኛውን ነገር መናገር ነው። በቃ ያደረገውን አምኖ መናገር ነው። ስለዚህ እንደሱ ስናደርግ ውሸት እንዳይቀጥልበት እናደርገዋለን። ከዛ ደግሞ ምንድነው ሶስተኛው በስነ ምግባር እንዲያድጉ ማድረግ። እንግዲህ እዚህ ጋር ምንድነው ልጆቹን ስናሳድግ ይሄ ጥሩ አይደለም፣ ይሄ ጥሩ ነው እያልን እናሳድጋቸዋለን። እና እዚህ ጋር አሁንም እንደ ቅድሙ ጥሩ የመማሪያ አጋጣሚ ነው። ምክንያቱም ይሄ ነገር ሲፈጠር ሌሎች ልጆች ካሉ ሰብሰብ ብለን ስለ እውነት ስለ አለመናገር ያለው ችግር ያለውን መጥፎነት መነጋገር አስፈላጊ ይሆናል። እና ይሄ ልጁ ላይ አይደለም፣ ልጁን አንተ ዋሽተህ ብለን አይደለም የምንለው። ይሄ ለቤተሰብ ለሌሎች ልጆች ሁሉ መነጋገሪያ ይሆናል። ልጁም በራሱ አነጋግረን ለሱ የሚያስፈልገውን ነገር እንለዋለን። ግን ለሌሎቹም ልጆች ያለውን የዚህ የመዋሸትን መጥፎነት ምን እንደሚያስከትል፣ ሲዋሽ አንድ ሰው ሌላም ሌላም ቅጣት አብሮ ሊመጣ እንደሚችል መማሪያ አጋጣሚ ይሆናል። ልጁን ደግሞ በግሉ ወስደን እናናግረዋለን። ልጁ ስናናግረው በተረጋጋ ፍቅር በተሞላበት አነጋገር ነው። አንተ ውሸታም አንበለው። ምክንያቱም ውሸቱንና ልጁን እንለይ። ምክንያቱም ልጆቻችን ላይ ቃል ከባድ ነው። አንድ ቃል አምጥተን እላያቸው ላይ ስንለጥፍ ያ ነገር ይቀመጣል። እኛ እንረሳው ይሆናል፣ ልጆቹ ጋር ግን ተቀምጦ ነው። እናቴ ውሸታም አለችኝ፣ አባቴ ውሸታም አለኝ። ዋሽቶም ቢሆን ግን ውሸቱንና ልጁን እንወደዋለን ምንም ቢያደርግ። የማንወደው ግን ስራውን ነው። ስለዚህ ልጁና ስራውን ለይተን ይሄ ነገር ተቀባይነት የለውም እዚህ ቤት፣ ውሸት መጥፎ ነገር ነው ብለን እዛ ላይ ከዛ በኋላ ያው ቅድም እንዳልኩት ለተዋሸበትም ነገር ለውሸቱም ቅጣት አለ፣ ያንን አይቀርም። ስለዚህ ልጆቹን እንደ እድሜያቸው እንደ ብስለታቸው ቅጣቱን እናደርጋለን። ሌላ ደግሞ ምንድን ነው እዚህ ላይ የምናበረታታው? ውሸት አለመናገር፣ እውነተኛ መሆን፣ ጥሩነቱን ስንናገር ከቆየን በኋላ ከዛ ሌላ ቀን ደግሞ ልጃችን አንድ ጥፋት ቢያጠፋ እና መጥቶ እንደዚህ እንደዚህ ሆንኩኝ እንደዚህ አደረግኩ ብሎ ሲለን አሁንም ያችን የመረጋጋትና የአፍቃሪ መልክ ይዘን ልጁን ያ ነገር መደረግ እንዳልነበረበት ካስረዳን በኋላ ይህንን ከባዱ መንገድ መርጠህ እውነትን መርጠህ ጥፋትን ስለተናገርክ ደስ ብሎኛል ብለን ልጁን እንለዋለን። እና የምንችል ከሆነ ፈቃደኛ ደግሞ ከሆንን ሊመጣ ያለውን ቅጣት ላይ ትንሽ ቀለል እናድርግለት። ምን ማለት ነው ይሄ? ልጆች አሁን ለምሳሌ በቃ ጥሩ ነው ይህንን መጥተህ ስለተናገርክ ከባዱ መንገድ ስለመረጥክ ጎበዝ ደስ ብሎኛል ብለን ስንል ይሄ ቃል ገንቢ ነው። ልጆቹን ያበረታታቸዋል። ለምን? ሌላ ጊዜ እውነተኛ እንዲሆኑ። የኛ በሁሉም ጊዜ በምናደርገው ነገር ይሄን በተመለከተ ስንነጋገር አሁንም ዋና ዓላማችን ልጆቻችን እውነተኛ እንዲሆኑ ነው። ስለዚህ ያንን ነገር ትንሽ ስናበረታታቸው እውነተኝነታቸውን የሚጨምርልን ከሆነ ያንን ነገር ብናደርግላቸው መልካም ይሆናል። እንግዲህ ልጆች ልጆች ናቸው፣ ይዋሻሉ። ስለዚህ ያንን ነገር ቀስ እያልን በዚህ በስነ ምግባር እንዲያድጉ የቻልነው ነገር እያደረግን በምክር እያቆየናቸው እንግዲህ በፍቅር እናሳድጋቸው ነው የምለው። እንግዲህ ዛሬ አንድ ለሚቀጥለው ሳምንት እንድትለማመዱት የምፈልገው ነገር አለ። ይህንን ምንድን ነው? የተረጋጋ መልክ፣ የተረጋጋ ድምፅ፣ የተረጋጋ ሰውነትን ልጆቹ አጥፍቶ አይደለም፣ ሳያጠፉም በራሳችን ስንሆን እስቲ እናስበው። ልጆች እንደሆነ ያው አንድ ነገር ማድረጋቸው አይቀርም። ስለዚህ ከወዲሁ እችን ሳምንት ያንን ነገር የምንለማመድበት ሳምንት እንዲሆን እጋብዛችኋለሁ። እንግዲህ ለዛሬ ያለኝ ይሄ ነው። በሚቀጥለው ጊዜ እስከምንገናኝ ሰላም ሁኑ።